ነው። ወደ ርስቴ ወጣው ይድረስ ምስጋናዬ፣ ደጆች ቢዘጉብኝ በር ሆነኝ ጌታዬ፣ ደጆች ቢዘጉብኝ በር ሆነኝ ጌታዬ። ይላል አንደበቴ፣ ይላል አንደበቴ፣ አይተወኝምና ወዳጅ እንደዛ ጋ ያላችሁ በኋላ ስመቻችሁ ያጨበጨበችሁ ለእግዚአብሔር ክብር። ትላለች ነፍሴ ፍቅር ለጌታ ይላል አንደበቴ፣ ይላል አንደበቴ፣ እግዚአብሔር ቅዱስ ነው አይተወኝምና ወላጅ እንደ ትናንት የጠበቀኝ የጠበቀኝ የነገም ተስፋዬ ትልሃለች ነፍሴ ፍቅር ለጌታዬ። ከፍ በእጃችሁ። የብቸኝነቴ ማዕበል ገስጿል፣ ለእኔ ብርሃን ሆኖ ከሳት ጨልሟል። ቀስቴን እያጠፈ ታደገኝ ከስቃይ፣ የጌታዬ ሐሳብ ፍቅር ነው በእኔ ላይ፣ የጌታዬ ሐሳብ ፍቅር ነው በእኔ ላይ ይላል አንደበቴ፣ ይላል አንደበቴ፣ አይተወኝምና ወዳጅ እንደሌለው ትናንት የጠበቀኝ የነገም ተስፋዬ ትላለች ነፍሴ ፍቅር ለጌታዬ። ዘምሩ ይላል አንደበቴ፣ አይተወኝምና ወዳጅ እንደሌለው ትናንት የጠበቀኝ የነገም ተስፋዬ ትልሃለች ነፍሴ ፍቅር ለጌታዬ። እጆች በጥልቁ በረሃ ምግብ መጠጥ ሆነኝ፣ መንገዴን አቀናው እጅን ባፍ ያስጣል ይላል አንደበቴ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበሩ አባታችን የዚህ ታላቅ ደብር አስተዳዳሪ መልአከ ገነት ፀሐይ ቢምረው፣ የተከበሩ መምህራችን መምህር ይታገሱ ሲሳይ በቆቃ ደብረ ኃይል ቅዱስ ሚካኤል ስብከተ ወንጌል ኃላፊና በአዲስ አበባ አገረ ስብከት የወይን አምባ ደብረ በረከት ስብከተ ወንጌል ኃላፊ፣ የተከበሩ መምህራችን ሊቀ ትጉሃን ቀሲስ ያሬድ፣ የተከበሩ መምህራችን መምህር ብዙአየሁ፣ የተከበሩ ሊቃውንተ ቤተ ክርስቲያን፣ የተከበራችሁ መምህረ እዚህ የቤተ ክርስቲያን ሰባኪያነ ወንጌል መምህራን በሙሉ፣ አይንተ እግዚአብሔር ካህናት፣ ላይካነ ምስጢር ዲያቆናት፣ የሰንበት ትምህርት ቤት መዘምራን፣ አባቶቻችን፣ እናቶቼ፣ እህቶቼ፣ ወንድሞቼ ሁሉ እግዚአብሔር በወደደን ባከበረን በአንድ ልጁ በጌታችን በኢየሱስ ክርስቶስ ፍጹም ሰላም እንደምን አረፈዳችሁ፣ እንደምን አመሻችሁ፣ እንደምን አመሻችሁ፣ እንደምን አመሻችሁ። የአምላካችን የልዑል እግዚአብሔር ስም የተመሰገነ ይሁን። እንግዲህ ቃሉን በደንብ አድርገው አስተምረውናል። ቃሉን አስተላልፈውልናል። መምህራት ሁለቱ መምህራን ቃል እግዚአብሔርን አስተላልፈውናል። እኛ ደግሞ እነሱ ያስተላለፉትን ቃል እግዚአብሔር ቅዱስ ቃል ሰምተን በተግባር እንድናሳየው መልካም ፈቃድ ይሆንልን። በመካከላችን ሆኖ የሚገኘው የሚያድን እግዚአብሔር ነው። የሚፈጸም የሚፈውስ እግዚአብሔር ነው። እንግዲህ ለነገ መግቢያ የሆነን ዘንድ ለነገ መግደርደሪያም የሆነን ዘንድ ሁላችንም በዚህ ተፈጣ እንግዲህ አባቶቻችን እንደው መምህራኖቻችን ከዛም የመጡት ከዚህም ከኔም ጋር የመጡት ይሆን አይደለም። ትንሽ የፈውሱ በረከት ዛሬ ቅዱስ ሩፋኤል ስለሆነ ከቅዱስ ሩፋኤልና ከቅዱስ እግዚአብሔር አብ በረከቱን መገኘት አለበት። የእግዚአብሔር ስራ መሆን አለበት። መቼም ደክሟችኋል ብለው ነው እና እኛም ደግሞ ያው እግዚአብሔር ኃይል እግዚአብሔር ስለሆነ፣ የሚያገለግል እግዚአብሔር ስለሆነ፣ የሚያድን እግዚአብሔር ስለሆነ፣ የሚፈውስ እግዚአብሔር ስለሆነ እኛ ቃል ብቻ ማስተላለፍ ነው።
ቃል ብቻ ማስተላለፍ ከኛ ከአንደበታችን ቃል የሚሰራ ማን ነው? የሚያደርግ ማን ነው? የሚፈውስ ማን ነው? የሚያድን ማን ነው? ሁሉንም የሚያከብር ማን ነው? እግዚአብሔር። በአውደ ምሕረቱ ላይ እኔን እዚጋ አምጥቶ እኔ በእናንተ ፊት አቁሞ እናንተን ደግሞ ከያላችሁበት በዚህ በተቀደሰ ስፍራ ሰብስቦ ሁላችንንም በዚህ መምህራኑ ሊቃውንተ ቤተ ክርስቲያን ሁሉ ያገናኘን እግዚአብሔር ስለሆነ እሱ በመካከላችን እግዚአብሔር አምላካችን ስራውን ይስራ ማለት ነው። አምላከ ቅዱስ የአምላከ ቅዱሳን የጻድቃን የሰማዕታት አምላክ ከእኛ ጋር ሆኖ ስራውን እንዲሰራ በመካከላችን ተገኝቶ ቅዱስ እግዚአብሔር አብ አምላከ ጸጋ ዘብሩክ እግዚአብሔር ረድኤቶች በረከታቸውን ቅዱስ ሩፋኤል በመካከላችን ተገኝቶ አጋንንትን እንዲቀጠቅጥልን መንፈስ ቅዱስን በተዚህ ስፍራ ወርዶ ስራውን እንዲሰራበት መልካም ፈቃድ ይሆንልን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በናዝሬቱ በጌታ በኢየሱስ ክርስቶስ ስም እርኩስ መንፈስ ሰውን የምታሰቃይ እርኩስ መንፈስ በዝም ያላቸው በየተለያየ ቦታ ያላቸው እርኩሳን መናፍስት በሰው አንደበት አድራችሁ የሰይጣን ሰራዊት፣ የዲያብሎስ ሰራዊት፣ የጠንቋይ መተት፣ የደብተራ መተት፣ የሰይጣን ሰራዊት ኃይልህ በጌታ በኃያሉ መልአክ በቅዱስ ሚካኤልና በኃያሉ ጌታ በጌታችን በኢየሱስ ክርስቶስ ስም ስራህ የፈረሰ ስራህ መረብህ የተበጣጠሰ ይሆን ዘንድ እርኩስ መንፈስ ካለ ወደዚህ ትመጣ ዘንድ አዝሃለሁ። ቡዳ፣ አይነ ጥላ፣ መተት፣ ዛር፣ ውቃቢ፣ የጠንቋይ መተት በጌታ በኢየሱስ ክርስቶስ ስም ታዘሃል። በናዝሬቱ በኢየሱስ ክርስቶስ ስም በሰማዕቱ በቅዱስ ጊዮርጊስ ስም በጻድቁ በአቡነ ገሪማ ስም እየተቀጠልክ በሰማዕቱ በቅዱስ ጊዮርጊስ ስም ወደዚህ ትመጣ ዘንድ አዝሃለሁ። ቡዳ፣ የቡዳ መንፈስ፣ ቡዳ፣ አይነ ጥላ፣ ዛር፣ ውቃቢ፣ የጠንቋይ መተት፣ የደብተራ መተት፣ እሰር፣ አፍዝ፣ አደንግዝ የተባልክ የትምህርት ቤት መተት፣ የስራ መተት፣ የቤተሰብ መተት፣ በቤተሰብ በእናት በአባት በቤተሰብ ላይ የገባህ መተት በጌታ በኢየሱስ ክርስቶስ ስም በድንግል ማርያም ስም አይነ ጥላ መንፈስ ከምንድን ናችሁ?
መተት።
የምን መተት?
የትዳር።
ና ወደዛ። እንዴት? ና ወደዛ ታዘዝክ። ና በስላሴ ስም ታዘዝኩ። ና ና ወደዛ በጌታ በኢየሱስ ክርስቶስ ስም ና ወደዛ። እንዴ ለምን አትያዝም? የትዳር ነህ? ምን አድርግ ተብለህ?
በቃ ከልጆቿ ከቤተሰቧ ጋር እንዳትስማማ።
ለምን?
የቅናት መንፈስ።
ቅናት ነው። ቅናት የቅናት መንፈስ አፋታ ተብለህ የተላከው? አፋታ ተብለህ ነው የተላከው?
አዎ።
እንዴ አትኮሳተራ ነው። ወደዚህ ጠጋ በልና አናግረኝ። መብቴ ነው። እንዴት እንዴት?
ምንድን ነህ አንተ?
ምንድን ነህ? ሰው
ሰው እንኳን ሰው ታዲያ እኔም ሰው ነኛ።
እንዴ ና ወደዚህ ና። እንዴ ታዘዝክ እኮ በስላሴ ስም ታዘዝክ እኮ እንዴ በጌታ በኢየሱስ ክርስቶስ። እንዴ እኔ ሴጣን መስለኝ እኮ ሰው ነህ እንዴ?
ኧረ እኔ ሰይጣን አይደለሁም።
እና ና ታዘዝ እንዴ በስላሴ ስም ታዘዝክ፣ በጌታ በኢየሱስ ክርስቶስ ስም ታዘዝክ እኮ። ሰው ነህ እንዴ? ሰው ነህ ወይ? ሰው ነህ?
አዎ።
ምን አይነት ሰው?
ሰው ነኛ።
ሰው ሆነህ እንዴት ትጮኻለህ ካለ?
መብቴ መሰለኝ።
ሰውየውን ወክለህ ነው የምትናገረው? የላከህን ሰው ወክለህ?
አዎ።
የላከህን ሰው?
አዎ።
የላከህን ሰው?
አዎ።
ሰውየውን ነው ወክሎ የሚናገረው ማለት የላከው ጠንቋዩን ወክሎ ነው። ሰው እሷ አትምሰላቸው እዚህ ጋ ያለችው ማለት ነው። እኔ ሰው ነኝ። ሰው ነህ?
እኔ አዎ
ሰው ነው ሰው ነው። እዚህ ጋር ግን ሁለት አይነት ስራ አለ ማለት ነው። ሁለት አይነት ስራ በአንድ ሰው ላይ በአንድ ድንጋይ ሁለት ወፍ እንደሚለው ማለት ነው። በአንድ ሰው ሁለት ምላስ፣ በአንድ ሰው ላይ ሰው ናት፣ በሰውነቷ ሰው ናት። ግን አሁን ለሚያይ ሕሊናው ለሚያይ መንፈስ እንደሆነ ያውቀዋል። ደግሞ የመንፈስ ስራ አገባቡን ለማያውቅ ደግሞ ምንድነው ሰው ነው እንዴ እሷ ሰው ናት እንዴት ትለፈልፋለች? ወይም ደግሞ ድራማ ተከፍሏት ጸጥ ብላት ተከፍሏት ነው የዚህ ቦታ የቆማ የምትለፈልፈው የሚል ሰው አለ፣ የማይገባው ሰው ማለት ነው። ግን ሰው ናት፣ ሰውነቷ ሰው ናት። ምንድነው መንፈሱ የላከው ሰው ነው። ሰው ነው እንጂ የላከው አጋንንቱ አልገባም ማለት ነው። አጋንንቱ ዝም ብሎ ልጅቷን ትዳር ላፋታ ነው ብሎ አልገባም። ተልኮ ነው፣ ሰው ነው የላከው በትዳሯ እንድትፋታ ከባለቤቷ ጋር በልጆቿ ጋር እንድትበጣበጥ። ይሄን ያደረገው ማን ነው? ሰው ነው።
ሰው ደግሞ ከሴጣን ተዋህዷል ማለት ነው። በፊት በአባቶቻችን በአበው ጊዜ ሰው ሴጣን ሰው ነበር። ሰው ሴጣን ሰው። አሁን ግን ሴጣን ሰው ሴጣን ሆኗል። ገባችሁ አይደል? አሁን በፊት በቀድሞ በነ አቡነ ተክለ ሃይማኖት፣ በነ አቡነ ገብረ መንፈስ ቅዱስ፣ በነ አቡነ አባቶቻችን በነ አቡነ ገሪማ ጊዜ፣ በነ አቡነ አረጋዊ ጊዜ ሰው ምን ነበረ? ሰው ሴጣን ሰው ነበረ። አሁን ግን ሴጣን ሰው ሴጣን ማለት ነው። ሰው ምን ሆኗል? ተቀይሮ ምን ሆኗል? ሴጣን። በመካከል ላይ የነበረ ሴጣን ነበር። አሁን ግን ሁለቱንም ሰው ሆኗል፣ ሴጣን ሆኗል ማለት ነው። ሰው ሴጣን ሆኗል። ስለዚህ ነው አባቶቻችን አንዳንድ ጊዜ ጌታችን መድኃኒታችን ኢየሱስ ክርስቶስ ምንድን ነው ያለው? ለሰብእ ጸሩ ሰብአ ቤቱ። በማቴዎስ ወንጌል በምዕራፍ 24 ላይ የሰው ጸሩ፣ የሰው ጠላቱ፣ የሰው ምቀኛው፣ የሰው አጥፊው፣ የሰው ቀናተኛነት ይህንን ስለሚያ ጌታችን አምላካችን ለሰብእ ጸሩ ሰብአ ቤቱ፣ የሰው አጥፊው፣ የሰው ምቀኛው፣ የሰው ተንኮሉ፣ የሰው ምቀኛው ማለት ነው። የሰው አጥፊነት፣ ነፍሰ ገዳይ ማን ነው? ሰው ሆኗል ማለት ነው። ሰው ነው፣ በቃ የቤቱ ሰው ነው። ሰው ደግሞ ከአዳም ጀምሮ የመጣ የቃየል በወንድሙ ላይ ይቀና የነበረው ቃየል ዘፍጥረት 2 ላይ ቀንቶበት ወንድሙን እንዴት አድርጎ ዘፍጥረት እስከ 3 እስከ 5 ድረስ ያለው ስለ ቃየል ይነግረናል። ስለ ቃየል ታሪክ በወንድሙ ላይ ቀንቶ የእሱ መስዋዕት ለምን ተሰዋ? ለምን በእግዚአብሔር ፊት መልካም መዓዛን አገኘ? የእሱ ዕጣን፣ የእሱ ስንዴ፣ የእሱ የስጋ መስዋዕት፣ የበግ መስዋዕት፣ የአቤል መስዋዕት በእግዚአብሔር ፊት የተወደደ ስለሆነ ወንድሙ ከአንድ እናትና ከአንድ አባት የወጡት፣ ከአንድ ማህፀን የወጡት፣ በአንድ ማህፀን ተኝተው የነበሩት ምን ሆነ? ጠላት ሆነው። ያን ያደረገው ማን ነው? ሴጣን። ሴጣን በቃየል ላይ አደረ፣ አቤልን እንዲገድለው ሆነ። ዛሬ ዓለማችን የምትናወጸው ወንድም ወንድሙን እየገደለ፣ አባት እናቱን እየገደለ እና አባትና እናቱን እየገደለ እንደ መልካም ስራ ልጅ ማለት ነው። እንደ መልካም ስራ፣ እንደ መልካም ዜና ዓለምን የሚያናወጠው ይሄ ነው። የሰው ጥፋቱ ሰው ነው ስለሆነ የጥፋቱ መገኛ ጌታችን ኢየሱስ ትንቢቱ ቢፈጸም እንኳን ጌታችን ኢየሱስ ክርስቶስን እኮ የሰቀለው ሰው ነው። ሰዎች እኮ ነው የሰቀሉት። ሌላ ማንም አልመጣ። ወይ መልአክ አልሰቀለው፣ ወይ መልአክ ሌላ ፍጥረት አልሰቀለውም። ጌታችን ኢየሱስ ክርስቶስ በመስቀል ላይ ትንቢቱ የእኛን ኃጢአት ተሸክሞ እሱ እንዲሞት ቢያድር ቢሆን ትንቢቱ ቢፈጸም እንኳን ዋናው መነሻው ግን ምን ነበር? ሰው ነበር። ያውም የራሱ ሰው፣ የራሱ የቤተ መቅደሱ አገልጋይ እንዲሆን የሾመው፣ የቤተ መቅደስ አገልጋይ እንዲሆን የመረጠው፣ የራሱ ዋናው እግሩ ስር ቁጭ ብሎ ቅዱስ ቃሉን የሚቀበለው፣ ቅዱስ ቃሉ የሾመው፣ በትልቅ ሀብት፣ በትልቅ ንብረት፣ በገንዘብ ላይ በቤት ግምጃ ቤት አድርጎ የሾመው ጌታችን መድኃኒታችን ኢየሱስ ክርስቶስ ጸር ሆኖ ለክርስቶስ ጸር ከአይሁዳውያን ጋር እየተባበረ ለክርስቶስ መሰቀል፣ መገረፍ፣ መሰቀል፣ መከራው፣ ችግሩ ዋና መነሻ የሆነው ሰው ነው ማለት ነው። ጌታችን ካዲያ ስለሚያውቅ ይህን ለሰብእ ጸሩ ሰብአ ቤቱ፣ የሰው አጥፊው ማነው ያለው? ቤተሰቡ፣ የቤተሰቡ ሰው ነው። ቤተሰብ ደግሞ ራሳችን ሰው ለሰው ቤተሰቡ ስለሆነ ማለት ነው። ፍጥረታችን አንድ፣ ፍጥረታችን ከአዳም የተገኘ ስለ ከአንድ ግንድ ከአንድ ምንጭ ስለሆነን፣ ከአንድ ግንድና ከአንድ ምንጭ፣ ከአንድ ግንድ ፍሬ ከአንድ ምንጭ ውሃ እንደሆነን ሁሉ የሰው ዘሩ አንድ ግንድ ስለሆነ፣ ዛሬ ግን የሰው ጸሩ ሰብአ ቤቱ፣ ለሰብእ ጸሩ ሰብአ ቤቱ፣ የሰው ጥፋቱ አጥፊው፣ ገዳዩ፣ ሰቃዩ፣ ኮናኙ፣ ከሳሹ ማን ነው? ሰው ነው ማለት። ሴጣን ዝም ብሎ ብድግ ብሎ በይሁዳም ላይ አርዳዳው ሴጣን ነው። ክርስቶስ እንዲሰቀላል። ዛሬ ያንን መሰረት አድርገው ክርስቲያኖች በመከራ እንዲፈተኑ፣ በፈተና እንዲወድቁ፣ በስቃይ በመከራ በትዳር አምሯቸው ትዳራቸው እንዳይዙ እንዳያምር፣ በመልካም ኑሮ እንዳይኖሩ፣ በዚህ ዓለም ላይ በመልካም ኑሮ ተደስተን እግዚአብሔርን እንዳናመሰግን፣ እግዚአብሔር የሰጠንን ትዳር፣ እግዚአብሔር የሰጠንን አእምሮ፣ እግዚአብሔር የሰጠንን ስራ እንዳንገለገልበት የሚያደርገው ቅናት ልክ ይሁዳ ከአይሁዳውያን ጋር ተመሳጥሮ ጌታን እንዲሰቀል ያደረገ፣ በቃየል ላይ አድሮ የዛር መንፈስ የሴጣን መንፈስ በቁራ ተመስሎ፣ ሴጣን በቁራ ተመስሎ ቃየልን አቤልን እንዲገለው ያደረገ፣ ዛሬም በየጎረቤቶቻችን በየዘመዶቻችን ወይም ደግሞ በየወገናችን ላይ ኖሮ የሰው ልጅን እንዲሰቃይ እያደረግን ነው ያለ ነው ማለት ነው። ሰው ነው የላከህ አንተ?
አዎ።
አትኮሳተር። በጌታ በኢየሱስ ክርስቶስ አዘዝኩህ እኮ። እንዴ ለምን ትኮሳተራለህ?
አዎ።
ልጅቷ ያን ሰውዬው የጠንቋዩን ባህሪ ነው ያስከው?
እ?
የጠንቋዩን ባህሪ ነው ወይ ያስከው?
የጠንቋዩን እኔ ተልኬ ነው።
ባህሪ። ማን የላከህ?
ሰው ነው የላከኝ።
ሰው ቢልክ ታዲያ እንዴ ቅድ መላክ እኮ አልለቀህም። ጠንቋይ አለ እንዴ ላከህ?
አዎ።
ታዲያ ጠንቋይ መላክህን ታረጋግጣለህ እኮ፣ እያመንክ እኮ ነው። ሰው ነው የላከህ። ሰውማ ሰው ነው የላከህ፣ መልአክ አላከህ።
ተናገርኩ እኮ።
እና እና ምን ይሻላል አሁን?
በቃ ታዲያ። ነገርኩ እኮ በቃ።
እንዴት?
ሰው ነው የላከኝ አልኩ። ከልጆቿ ጋራ ከባለቤቷ ጋር እንዳትስማማ፣ በቃ በህይወት እንዳትኖር በቃ።
ክርስቶስ እኮ የሞተላት ሰው ናት እኮ እሷ።
እና ታዲያ?
እንዴት ምን አገባህ እናንተ በእሷ ላይ ልትገባ ቻልክ?
የቅናት መንፈስ እናት በቃ ተስማምታ እንዳትኖር ነው ከቤተሰቦቿ ጋራ።
ምን ችግር አለው? ተስማማ ባለ ትዳር ናት፣ ባል አላት እንዴ፣ ለልጆቿ እንደ ልቧ እያሳደገች ባለቤቷን ወዳ
ፍቅር እንዳይኖራቸው በቃ በህይወታቸው ፍቅር እንዳይኖር በቃ።
ክርስቶስ እኮ ፍቅር ነው።
እሱማ ነው አውቃለሁ ነው።
ካዲያ ከክርስቶስ ፍቅር እንደሆነ እያወቅ እንዴት ፍቅር መሀል ትገባለህ?
ያው እንግዲህ ቅናት ነዋ። ቅናት።
ቅናት ማለት ምን ማለት ነው? እንደው ቅናት ስትስ አስተምረኝ። ቅናት ምን ማለት ነው?
በቃ ልጆቿን፣ ቤቷን፣ ህይወቷ በቃ እንዲበጠበጥና እንዲመነሰቃቀል።
ምን አለበት ቅናት ይሄን ከምታል ጠንቋዩ ነው የላከህ እንደዛ አልኩ።
አዎ።
እሱ ሲልክህ አንተ ምን አለበት ብታፋቅራቸው፣ ብታዋድዳቸው፣ ባይጣሉ ሰላም ብታደርጋቸው።
ተላኩኝ በቃ እንደዛ አደረኩኝ እኔ።
ስንት ናችሁ?
ስንት ናችሁ ማለት?
ማለት ስንት አጋንንት ናችሁ?
አጋንንት እንዲሁ።
እንዴ እና ምን ልበል? መልአክ አለልህ ነገር መልአክ ልበልህ?
መልአክ የመላክ
የትኛው መልአክ ልበልህ ካዲያ?
አላቅም።
እንዴ እንዴት? ጠንቋዩ እኮ ነው የላከህ አይደል እንዴ?
አዎ።
ከየት አምጥቶ ነው የላከህ?
ከየት አምጥቶ ማለት?
ምን አድርግ ብሎ ነው የላከህ?
በቃ በህይወት እንዳትኖር ከልጆቿ ጋር በቤቷ ሰላም እንዲጠፋ።
እንዴ እኮ አሁን እኮ አንተ ሰው ነህ፣ ሰው ነው የላከኝ አልክ። አጋንንት ነህ፣ ሴጣን ነህ ወይስ ዛር ነህ ወይስ ውቃቢ ነህ?
ዛር? የምን ዛር?
ምን አውቃለሁ ታዲያ ንገረኝ እንጂ ታዲያ ማን ብዬ ልጥራህ ታዲያ? ማን ብዬ ልጥራህ?
ማን ብዬ ልጥራክ? መተት ነዋ።
መተት አጋንንት ነህ፣ መተት ሴጣን ነህ?
መተት ሴጣን።
መተት አጋንንት ነህ፣ መተት ሴጣን ነህ።
ሁለቱንም።
ታዲያ እንደዛ አትነግረኝም እንዴ? ይህን ምስጢሩን ለማውጣት ለምን ትደብቃለህ?
አይ ለምን ደብቃለሁ? ለምን ደብቃለሁ?
ወለ መተትም ሴጣንም ነህ፣ መተትም አጋንንት ነህ።
አዎ።
ስንት ናችሁ ታዲያ?
ምኑ?
ቁጥራችሁ ስንት ነው?
የምኑ?
የእናንተ የመተቶቹ ቁጥር ስንት ናችሁ?
የመተቶቹ
ስንት ናችሁ?
የመተቶቹ ስንት ናችሁ? እሱን እንግዲህ
ምስጢር ነው።
ምስጢር ነው።
ምስጢር ነው። ይቀመጥ።
ይቀመጥ።
ለምን? ለምን ለምን ይቀመጣል?
ማለት?
ይወጣ እንጂ እንግዲህ ቅዱስ ጊዮርጊስ ሰማዕቱ ጋር መታችሁ ምስጢር መደበቅ የለ። በዚህ ጋር ቅዱሳን መላእክት አሉ። እነሱ ናቸው የሚያወጡት ምስጢሩን። ማን ያዘህ እዚህ ጋር እንድትቆም ያደረገህ ማን ነው?
ማን ነው?
እንድትቆም ያደረገህ ማን ነው?
አንተ ነህ።
እንዴ እኔ አይደለሁም። እንዴት?
ማለት?
እኔማ እንዴ እዚህ ጋር እንዴት እንድትቆም አደርግሃለሁ? አይደለሁም።
ማን ነው እሱ?
እንዴ ታውቀዋለህ? ስሙ የማን ስም ነው? የኔ አባ ሳሙኤል ስም ነው እንዴ አቃጥሎ እዚህ ጋር ያመጣክ?
ከዛስ?
እና እንዴት ነው?
ደህና ነኝ።
ይመችሃል? እዚህ ጋር የቆምክበት
ቦታው? አዎ።
ኧረ እንዴት ደስ ይላል።
እውነት ደስ ይላል።
የጠንቋይ ነህ የደብተራ?
እኔ የደብተራ። የደብተራ።
የደብተራ ነህ? የደብተራ ነው። ደብተራ ደግሞ እንግዲህ ይህ ለዚህ ነው ሰፍ ብሎ የሚናገረው ማለት ነው። በደንብ ተመችቷል። ደብተራ ማለት በቅድስት ቤተ ክርስቲያን ውስጥ የሚኖሩ የሚገኙ ደብተራዎች ማለት ነው። በቅድስት ቤተ ክርስቲያን ቤተ ክርስቲያን ውዳሴ ማርያም ይደግማሉ፣ አይጸልዩትም ይደግማሉ፣ ዳዊት ይደግማሉ፣ ሌላም ሌላም ይደግማሉ፣ ሌላውንም ይደግማሉ። ተላምዶታል። ጸሎት ግን የለም። ጸሎት ብሎ ነገር የለም። አይጸልዩም። ቢጸልዩ ኖሮ ይህን አይሰሩም ማለት ነው በቤተ ክርስቲያን። ስለዚህ ልክ ሰው እንደላከው ነው። አጋንንቱ የሶስት ባህሪ፣ ይሄን ወደፊት እንማረዋለን። አንድ መንፈስ ሲሄድ ሲላክ ወይም ከሶስቱ አንዱን ባህሪ ይዞ ይነሳል ማለት ነው። ከሶስቱ አንዱን ባህሪ ማለት ወይ የደብተራውን ወይ የጠንቋውን ወይ ደግሞ የአስላኪውን የቀናተኛውን የአስላኪውን ወይ ደግሞ የራሱን የሰውየውን ባህሪ ማለት ነው። ያ ምሳሌ በነግራቸው እኔ አንድ ጠንቋይ ጋር ብሄድ፣ አንድ ደብተራ ጋር ብሄድ፣ እዛ ደብተራው ወይ 150 450 አጋንንት አስቀምጦ ነው ያንን የሚሰራልኝ ማለት ነው። 450 አጋንንት ይጠራል። ያን በጠራ ሰዓት 150ውን ጎኑ ያስቀምጣቸዋል ማለት ነው። 150ውን ራሱ ጠንቋዩ ማለት ነው። ደብተራው ወይም ጠንቋዩ በሚጠራቸው ይጠራቸዋል፣ በየስማቸው ይጠራቸዋል። 400 እንዴ ተረጋጋ። 450ውን ይጠራል። 350ውን ራሱ ጋር ያስቀምጣል። መጠባበቂያ ማለት ነው። ልክ ካዝና ውስጥ ብር እንደምናስቀምጥ እንዳትሄድ እዚሁ ሆናል። 400ውን ደግሞ ማነው 150ውን ደግሞ ሰውየው ጋር ላኪው ጠንቋዩ ቤት መሄደው ጋር ይልካል ማለት ነው። 350 ደግሞ ተላኪው ጋር ያኛው የሚመተትበት። ስለዚህ መታች፣ አስመታች፣ ተመታች ማለት ነው። መታች፣ አስመታች፣ ተመታች። መታቹ ዋናው ጠንቋዩ ነው። መታቹ አጋንንቱን የሚሰራ የሚጠራ ማለት ነው። አስመታቹ ደግሞ ሄዶ ስራልኝ፣ እኔ ጓደኛዬን እንዲህ ከኔ የበለጠ ትዳር ይዟል፣ ከኔ የበለጠ ትምህርት አይምሮ ሆኗል፣ ከኔ የበለጠ በቃ የቅናት መንፈስ ይዞት ወደ አጋንንትነት እየተቀየረ ያለ ሰው ማለት ነው። ያኛው አስመታቹ ማለት ነው። መታቹ ራሱ ጠንቋዩ ተብታቢው ነው አጋንንትን የሚጠራው። አስመታቹ ደግሞ ሄዶ ወደ ጠንቋዩ ቤት ሄዶ የሚያስተነቁል አስጠንቋዩ ማለት ነው። ተመታች ደግሞ ያ አጋንንት የሚገባበት ሰው ማለት ነው። ከሁለቱም ጋራ የሌለ ምንም ሳያውቅ የሚመተትበት ማለት ነው። የዋሁ ሕዝብ ክርስቲያን የነኚህ ለሶስት ነገሮች ማለት ነው። እና አንዱ አጋንንቱ ሲሳም 300 400 አጋንንት 150 አጋንንት ሰውየው ጋር ጠንቋዩ ጋር ይቀመጣል። ወይም ባረቄ ወይም በቡና ወይም በሌላም በድፍድፍም በምንም በምንም ያከማች ይጠራና አጠገቡ ይቀመጣል ማለት ነው። 150ው ልክ ወዲያውኑ ይዋሃዳል ሊያስመታችሁ ጋር ማለት ነው። ሊያስመትት የሄደው ጋር ይገባል ማለት ነው። 150ው ደግሞ ሁለቱ ቃል ኪዳን ከገቡ በኋላ የሚላከው በአየር በአስማትም ቢሆን በስምም ይሆን በብርም ይሆን በኑሮም ይሆን በቁሳዊ አካልም ይሆን በሰላምታም ይሆን በማየትም ይሆን በእግር አፈርም በተረከዝ አፈርም በልብስም ይሆን ይላካል ማለት 150 ስለ ይሆናል። 3 ጊዜ 150 ስንት ይሆናል? 400 450። እንዴ ዛሬ ልትሸኙ?
አዎ እሄዳለሁ። ልጁም አስቸጋሪ ስለሆነ
እሺ ከወረፋ ጠብቁ እንግዲህ። እሺ ምን ይሻላችኋል እናንተ ካዲያ አሁን እናንተ ምን ይሻላል?
ምኑ
ምን ይሻላችኋል መሄድ ነው መቀመጥ?
ማለት ኧረ ለምን እንደምቀመጠው አዎ እንሄዳለን እንጂ።
ልትሄዱ? ተቃጠላችሁ?
አዎ ቀላል።
እውነት?
አዎ።
ቀጠቀጠቻችሁ?
ቆየን እኮ።
ከተቀጣጭቀጣችሁ?
ታዲያ
በሰላችሁ?
በሰላችሁ? ቆየን ከበሰልን።
ከበሰላችሁ?
አዎ።
የሚበላችሁ ነው አይጠፋው። የሚበላችሁ ጠፋ ከበሰላችሁ።
አንተ አበላ ነው።
በምን ገበታ ልብላችሁ?
ምን ችግር አለው?
ቤት በማን ገበታ?
አብረን እንበላለን።
በማን ገበታ እንብላ?
በአንድ ገበታ ነው።
በየትኛው? በሴጣኑ ነው? በመንፈስ ቅዱስ ነው? በሴጣኑ?
መንፈስ ቅዱስ ያውቃሉ እንደ እነሱ።
አሁን ዛሬ ትሸኙ ነው የፈለጋችሁት?
አዎ።
ዛሬ ምን ነው?
በቃ ተቃጠለ።
ስንት ብር ተከፈለብክ? ስንት ብር ተከፈለ?
ምን ብሩ? ብሩንም መናገር አለ እንዴ?
እንዴ ግድ ነው፣ ግድ ነው።
ብሩ እንዳይናገር ነው የተደረገው።
ሚስጥር ነው።
አዎ።
አይ ምስጢሩማ የብሩን ነገር ስም እንዳጠራ በጌታ በኢየሱስ አዘዝኩ። ብሩን ስንት ብር እንደተከፈለብክ ንገረኝ።
አይ እንድናገር አልተደረገም።
በዚህ ቤት ነው የተዘጋችሁት? ሚስጥር ነው።
ሚስጥር ነው።
ጎረቤት ነው፣ ዘመድ ነው፣ ጓደኛ ነው? ጓደኛ ነው፣ ጎረቤት ነው፣ ዘመድ ነው። ስም እንዳጠራ።
ስም እንዳጠራ ቢጠራስ ምን ችግር አለ?
አይ እኔ አልፈልግማ።
ምን አለበት?
አይ ችግር አለበት።
ችግር አለበት ነው።
አዎ አዎ።
እሺ።
ስም መጥራት ይቅር።
ስም ይቅር።
አዎ ይቅር።
ሚስጥር ተው።
ሚስጥሩ ይቅር። አዎ እውነት ምን ችግር አለው?
ምን አለበት?
ለምን እንዴ ሚስጥር አታዋርዱ፣ አታዋርዱ።
ሚስጥር ይሁን።
ስንት ናቸው አሁን ጠቅላላ ስንት ናቸው? አንተ ሰይጣኑ መተት፣ የጠንቋዩ መተት እና የሰይጣኑ መተት ስንት ናቸው ጠቅላላ?
የጠንቋዩና የሰይጣኑ ምን እሱ ያው
ተራውን ስለሚጠብቅ
ነው እንዴ? አይ እኔን እየጠራ መስሎኝ ነው።
እንዴ ምን ይጠራሃል? እሱም ተጨንቆ ነው፣ አንተም ተጨንቀህ ነው። አንተም ተጨንቀህ ነው፣ እሱም ተጨንቆ ነው።
ነው እንዴ? በቃ እሺ። አዎ
በደንብ በሰልና እንግዲህ ነገ እንሄዳለን። ነገ ትሄዳላችሁ። ዛሬ ማን ነው? 13 ነገ አቡነ አረጋይ፣ አለዛ ደግሞ ቅዳሜ በሕፃኑ ቂርቆስ ወይም በ16 የኪዳነ ምሕረት እሑድ ትሄዳላችሁ።
እሺ።
ምንም ስራ ሚስጥራችሁን ግን ታወጣላችሁ። በጌታ በኢየሱስ ክርስቶስ ስም የታሰራችሁ ምንም ስራ እንዳሰሩ በስላሴ የታሰራችሁ። እሺ ነው። ደህና መጣችሁ።
አይ ተው እሱን ተው እሱን።
ምን ነው?
ምን ያደርጋል? እሱ?
ተሳለሙኝ። እንዴት?
በእሱ አትንካኝ።
ለምን?
አይመቸኝም።
ለምን?
ስለማይመቸኝ ነው።
ላርቀው ነው ወደዚህ
ወደዛ ርቀውና አናግረኝ።
እንዴ ና እንጠጋ እንጂ።
አልጠጋም።
ለምን?
በቃ አልጠጋም።
ና በጌታ በኢየሱስ ክርስቶስ ስም ተጠጋ።
ስሙን አትጥራብኝ። እሱ
እንዴ ምን ነው አታውቀውም?
አይመቸኝም። እሱ
እሺ ነው ወደዚህ። እንዴ ሰላም ናችሁ? እ? ሰላም ናችሁ? ሰላም በሉኝ እንጂ። ምን ነው? ምን ነው?
ምን ያለ
ለምን?
በቃ አትመቸኝም። እኔ ቤትም እኮ ያለው እኔ እዛ በዩቲዩብ ምናምን
እንዴ ለምን? እና በዩቲዩብ ይከታተላል ልጁ።
አዎ።
ለምን?
ዛሬ እንደውም ቦንጋ አርሴማ እየሄድኩ ነበረ።
እየሄደ ይዞህ ይዞህ እየሄደ ይዞህ
አልጋ ይዤ ነው የመጣሁት። ልጁ ነው እንጂ የሚሄደው ልጁ ራሱ አይችለውም። ዝም ብሎ ነው እንትን የሚለው።
ለምን?
በቃ ዝም
ምን ነው ሆድ ውስጥ ነው እንዴ ያላችሁ? ሆዳችሁ አ?
ይፈታተኑታል።
ምኖቹ?
ሰላቢ ነኝ እኔ ሰልበዋለሁ።
የብር የብር ነው።
እ? ብር ሰልበዋለሁ።
እሺ።
ቤተሰቦቹን ደግሞ አሰቃያለሁ።
በምን?
በቃ ደስ እንዳይላቸው እንዳይመቻቸው ልጁንም አሰቃያለሁ፣ ቤተሰቡንም አሰቃያለሁ። ወንድሙንም ይኸው እዚህ ጸበል ይዞ መጥቷል። አብረን አርሴማ እየሄድን ነው።
አርሴማ እንዴት ነው? መቼ ልሄድ ነው?
እኔ ትላንት ማታ ስነሳ
ሲነሳ ነው ሲነሳ ነው።
ትላንት ማታ ልጁ ሲነሳ የሚመጣ ሰው አለ፣ ጅማ ጸበል አጥማቂ የሚመጣ ሰው አለ ብሎ ለልጁ ሲነግሩት ይመጣሉ እንዴ በቃ ተጠምቄ ወደ ቦንጋ አርሴማ እሄዳለሁ ብዬ ነው የመጣሁት።
ብሎ ነው የመጣው።
አዎ፣ ቅድም ጠይቄ ነበር። እንደውም እዚህ መጥቼ ጠይቄ የሚመጡ መምህር
ጠይቆ ምን ብሎ? አንተ ነህ የጠየቅከው? ልጁ ነው የጠየቀው?
ልጁ ነው የሚጠይቀው።
ልጁ ነው የጠየቀው።
አዎ።
አማርኛ አስተካክለኝ።
እሺ፣ እኔ ስለማይገባኝ ነው አማርኛ።
እና በምን ቋንቋ ላንማር?
አይገባኝም። በቃ እኔ
በምን ቋንቋ ላናግራችሁ?
በፈለግከው ቋንቋ አናግረኝ። እኔ አይገባኝም። በቃ እኔ እየተጨነኩ ነው።
ምንድን ናቸው? ምንድን ናቸው?
እየተጨነኩ ነው። ሰላቢ መንፈስ ነኝ አልኩህ አይደል እንዴ?
አንዳንድ ጊዜ ጆሮ ያሳልፋል።
ሰላቢ መንፈስ ነኝ። ልጁን ሰልበዋለሁ። 15 ዓመት መኪና ነድቷል።
ግን ባዶ ነው።
አሁንም ሹፌር ነው።
ባዶ ነው።
አዎ፣ መኪናውን እንሰብርበታለን።
ለምን?
ባለቤቱን እንዲቆጣ እናደርጋለን።
አይነ ጥላ አለ?
አይነ ጥላ አለው።
ወንድ አይነ ጥላ ነህ? ሴት?
እኔ ሴት።
ሴት አይነ ጥላ ነሽ?
በምን ቋንቋ ላናግርህ? የለውም አይነ ጥላ።
እንዴ ለምን አለ ትላለች ካዲያ? አለ።
የለውም። በቃ ሰላቢ ነኝ፣ ሰላቢ ነኝ። ይሄ ነው።
ሰላቢ ብቻ?
ሰልበዋለው።
ሰላቢ ብቻ ነው።
ሰላቢ ብቻ። መተት ይላካል፣ የዝሙት መንፈስ ይላካል። እነዚህ ነን እኛ።
ጠቅላላ ስንት ናቸው?
ጠቅላላ 25 ነን።
25ታችሁንም በናዝሬቱ በጌታ በኢየሱስ ክርስቶስ ስም አስሬያችኋለሁ። በቃ ምንም አይነ ጥላውን አውጣታ። አይነ ጥላ አለች፣ ተደብቃ ነው እንጂ አለች አይደል? አለች አይደል? አይነ ጥላ እና አውጣት።
አለች።
ለምን ትደብቃታለህ?
ዛሬ ነው የምለቀው የምሄደው።
ትሄድ።
እኔ አይመቸኝም። በቃ ልጁም አይመቸኝም፣ አንተም አትመቸኝም።
እሺ።
የሚመቸኝ ነገር የለም። በቃ እኔ አልተመቸኝም።
ልሸኛችሁ።
ዳዊት ይደግምብኛል።
እሺ።
ማርያም ማርያም እያለ ያለቅሳል። ቅዱስ ዮሐንስን ይወዳል። ቅዱስ
የትኛው ዮሐንስን?
መጥመቁ መለኮት ቅዱስ ዮሐንስ ሰባኪ ነው እኮ ልጁ።
እውነት?
አዎ፣ ወንጌል ይሰብካል። ጸበል ቦታ አንዳንድ ጊዜ።
የት ቤተክርስቲያን?
እዛ ዮሐንስ ቦታ እኔ አላውቅም።
አገልጋይ ነው እንዴ እና እንጂ አናግረህ እና ቢሰብክ ቢያስተምርስ ምን ችግር አለ?
በቃ በቃ ይሰብካል። እኛ ደግሞ አለቀውም። እኛ እዛው ቤተክርስቲያን ውስጥ ነን ያለ ነው። በዚህም በዚህም እናሯርጧለን። አራት ቤተክርስቲያን አለ። ኡራኤል እዛ አለ፣ ኡራኤል የሚባል አርሴማ አለች። እነዛ አራቱም ደብር ውስጥ ያለን መሪጌቶች ነው እዛ ምንልክበት።
ስም እንዳጠራሽ ስም መሪጌቶች ናቸው።
እኔ አላቅላቸውም።
ምን አረጋቸው?
በቃ ለምን ልጁን እዚህ እኛንም ለምን ያስጨንቁናሉ?
አይ ለምን ምን አረጋቸው መሪጌቶች የሚልኩት ማለት ነው። ምን
ለምን ሰርቶ በላ? ለምን ሰርቶ በላ? አዎ ለምን ሰርቶ በላ?
ታምር ነው እንግዲህ።
ለምን ሰርቶ በላ ነው በቃ።
ለምን ሰርቶ በላ? ምን አለበት ሰርቶ ቢበላ ምን ችግር አለው?
አይ ያቃጥለናል፣ እኛ አይመቸንም።
እሱ ላገኘው እሱ ላገኘው እናንተ ተጠቀሙ።
አይመቸንም። ሲያምርበት ወዛም ነው ልጁ።
እና
ቅዱስ ዮሐንስ ይወደዋል። በፍቅር ነው የሚወደው ቅዱስ ዮሐንስ። እንደውም ተገልጠውለታል።
ብር አይሰጣችሁም? ብር አይሰጣችሁም? አንዳንድ ጊዜ
እኛ ብር አይሰጣችሁም? አይሰጥም።
አይሰጣችሁም?
አዎ።
ለምን
አይሰጥም? እንደዚህ አይነት ነገር ጥንቆላ ምናምን አይመቸውም ልጁ። የእግዚአብሔር ሰው ነው።
እዛ ቤተክርስቲያን ስትጠነቁሉ አያማችሁም? እንደ አያማችሁም? አትቀሰፉም?
ይጨነቃሉ፣ ሁሌ ይጨነቃሉ እነሱ። ሰላም የላቸውም፣ ሰላም የላቸውም።
ግድ ነው። ቤተ ክርስቲያን ውስጥ ቆመን ለሁለት ጌታችን ኢየሱስ ክርስቶስ ያለው ለሁለት መንግስት ልትገዙ አትችሉም ነው። ወይ አንዱን ትወዳለህ፣ ሁለተኛውን ትጠላለህ፣ ወይ ሁለተኛውን ትወዳለህ፣ ወይ ደግሞ አንደኛውን ትጠላለህ ማለት ነው። ይህ ነው ትልቅ ችግር ያለ ዛሬ በቤተ ክርስቲያናችን ብዙ ጊዜ እንናገራለን። በቤተ ክርስቲያናችን ውስጥ ያለው ትልቁ ችግር የድምፅ ሰላቢ ያለ፣ የተለያዩ ሰላቢዎች አሉ። ድምጻችን ካማረ ያ ድምፅ ያው ነው። ኃይለኛ ቆንጆ ሰባኪ ከሆነ እዛው ከጎኑ ይሄን ያንን ሰባኪ ለማጥፋት እንጣጣራለን ማለት ነው። ቆንጆ ቀዳሽ ካለ ያንን ድምፅ ለመስለብና ምዕመናን እሱን ዜሮ እንዲያደርጉት እንዳይከተሉት የሚደረግ ነገር ትልቁ። እነኚህ ሰዎች ደግሞ ለሁለት መንግስት መገዛት ነው የሉበትም ማለት ነው። ከክርስቶስ ከአገልግሎቱ የሉም። አፍ ብቻ ከአንገት በላይ ቤተክርስቲያን ያገለ በአንደበታቸው ግን ለዚህ ደግሞ ምንድነው ጌታ ሆይ ጌታ ሆይ ጌታ ሆይ የሚለኝ ሁሉ መንግስተ ሰማያት አይወርስም። መንግስተ ሰማያት አይወርስም። በቃ ይሄ ቃሉ ነው። ብናገለግል፣ ብንጮህ፣ ብናሰማራ፣ ምን ብንል ምን ብንል ምን ብንል እግዚአብሔር ሁለት መንገድ ከያዝን ቤተክርስቲያን አትቀበለንም። ለጊዜው ልናገለግል እንችላለን። ለጊዜው ልንፈተን እንችላለን። ልናገለግል ለሰው አገልጋይ መስለን ልንታይ እንፈልጋለን፣ ግን ውስጣችን ባዶ ነው። ዜሮ። የኤሊ ማለት የኤሊ አገልግሎት ኤሊ 40 ዓመት ሙሉ ነገስታት በንጉሱ ንጉስ በቤተ መቅደሱ ሊቀ ካህናት ሆኖ ሲያገለግል ሁለቱም ልጆች እንኳን ቤተ መቅደስ ውስጥ ኃጢአትን ሲሰሩ እንትን አላላቸው፣ አልገሰጻቸውም። እና የኤሊ በእንደዚህ አይነት ነው ዛሬ መከራ የመጣብን። ምዕመናን ያለቅሳሉ፣ ጸሎታችን አይሰማም። አባቶቻችን ካህናት ይቀድሳሉ፣ ይጮሃሉ፣ ሳህታቱን ይቆማል። ግን ቤተ ክርስቲያን ልትነጻ ቅዱስ ልትሆን አልተቻለም። ሁለት አገልግሎት አለ። ለመንፈስ ቅዱስ ያገለግላሉ። አባቶቻችን ሌሊት ይደክማሉ፣ ዲያቆናቱ ካህናቱ ይደክማሉ። ሌላው ደግሞ ልክ ከነሱ ጋር ተመሳስሎ ስራውን ይሰራል፣ የጥንቆላውን ስራ ይሰራል ማለት ነው። እግዚአብሔር ከእንደዚህ አይነት ስራ ይሰውራል። ዛሬ ቤተ ክርስቲያን እስከ መፍረስ፣ ቤተ ክርስቲያን ልጆቿን እስከ ማጣት፣ ይሄ ነው እግዚአብሔር ቤተ መቅደስ ድረስ ልክ እንደ ዘካርያስ ካህናቱ እንዲታረድ እንዲጎሳቆል የተደረገው የኛ ኃጢአት፣ የራሳችን ኃጢአት፣ የራሳችን ክፋት፣ በቤተ መቅደሱ ሆነን የምንሰራው ኃጢአት ክርስቶስን ልክ እንደ ገደሉት እንደ ሰቀሉት እንደ ሊቃነ ካህናት ሆነናል ማለት ነው። ኃጢአት ዛሬ ምዕመናን እየተጎዱ ነው ያለ ነው እና እግዚአብሔር ከእንደዚህ አይነት መከራ ይሰውረን፣ ከእንደዚህ አይነት አገልግሎት። አሁን ትሄዳላችሁ። ስንት ናችሁ? ስንት ናችሁ? ቶሎ ልሸኛችሁ።
ሰላቢ መንፈስ አለው።
ሰላቢ መንፈስ
እንዳልሰራ የተከተለ የሚል መተት አለ።
መተት ስራውን እንዳይሰራ የምታደርግ መተት። እሺ ና ወደዚህ። እሺ ስራውን እንዳይሰራ የምታደርግ መተት፣ የሰላቢ የገንዘብ የገባ ሌላስ 25። እሺ 25ታችሁ ተንበርከኩ፣ በስላሴ ስም ተንበርከኩ።
አዎ፣ ወደ ቤተ መቅደሱ። እሺ፣ ብትቆይ ትቆዩ እንዴ?
ኧረ እኔ እሄዳለሁ፣ አልፈልግም።
ዛሬውኑ ትለቁ።
እኔ እለቃለሁ። እኔ መጀመሪያ
ስንት ናቸው? 25ታችሁ።
25ታችንም እንሄዳለን።
እሺ፣ በስላሴ ስም
ደግሞ ስንሄድ እዛ ሰዎቹ ላይ ነው ሄደን የምንገባው።
ግባበት ጉዳዩ እ?
እዛ ገብቼ ነው እኔ።
ለምን እኔ ሲኦል ልላክህ?
ኧረ አልሄድም።
ለምን?
አልሄድም።
ሲኦል ልላካችሁ።
ልጁ በአይኑ ማየት አለበት በቃ አዎ፣ ልጁ
አለ። እኔ ሲኦል አስሬ ልካሃለሁ።
አትላከኝ።
ለምን?
አትላከኝ። እንዴ ሰዎቹ ጋር ነው የምሄደው። ሰዎቹ ጋር ነው የምሄደው።
እኔ የትም ሄድ የትም ሄድ፣ እኔ ግን ሲኦል አስሬ ልካሃለሁ።
እኔ አሁን አንተ ታዝንላቸዋለህ፣ ለሰዎቹ ታዝንላቸዋለህ።
ምናልባት ንስሐ ቢገቡ ንስሐ ቢገቡ
እ? አይገቡማ፣ አይገቡማ፣ አይገቡም።
ለምን?
ሲኦል ነው የሚገቡት። ልንገርህ፣ ከኛ አብረን ነው የምንገባው።
አብራችሁ?
አዎ፣ የንስሐ ልብ የላቸውም።
የላቸውም።
አዎ፣ ደንድነው አለባቸው።
ልባቸው ደንድኗል። እንግዲህ ሴጣኑ ያውቃል ማለት ነው። የኛ ልቦናችን
ናቡከደነጾር ልባቸው ደነደነ። እንደ ናቡከደነጾር ልባቸው ደነደነ።
ደንድኗል።
አይሰሙም እንደዚህ ያን ነገር፣ አድመኞች ስለሆኑ እነሱን ነው ማጠፋው እኔ።
እሺ ተንበርከክ። እሺ፣ በስላሴ ስም ሲኦል እንገባለን።
ሲኦል አልገባም።
ለምን?
እነሱ ጋር ነው የምሄደው።
እንዴ እኔ ያዘዝኩህ ሲኦል እንድትገባ ነው ያዘዝኩህ።
ሲኦል አልገባም። እኔ እነሱ ጋር ነው የምሄደው።
እነሱስ ያው ካዲያ ሲኦል አይደሉ እንዴ አንተ?
ሲኦል አይደሉማ አሉ፣ በሕይወት ስላሉ እነሱ ላይ እጄ ገብቼ ነው እነሱንም ሲኦል ይዤ መጠፋ። አይናቸውን ነው ማጠፋው።
ለምን?
እ?
ለምን? ንስሐ ይግቡ፣ ቀን ስጣቸው።
አይገብ ምን አገባኝ እኔ ስለ ንስሐ።
እንዴት?
እንዴት?
ምናልባት ልቦናቸው ፈጣሪ ነው። ልክ እንደ ጴጥሮስ አልቅሰው እንደ ጴጥሮስ እንደ ሐዋርያው ጴጥሮስ አልቅሰው ሊመለሱ ይችላሉ።
እሱ እነ ጴጥሮስ ናቸው፣ እነ ቅዱስ ጴጥሮስ ናቸው። እሱ እንደ ቅዱስ ጴጥሮስ እነ ቅዱስ ጳውሎስ ናቸው እንጂ።
አይደለ? የአሁኑስ ትውልድ
እ?
ትውልዱስ?
ትውልዱ ምን ይገባል? አሁን ከዚህ ወጥቶ እኮ እዛ ቦታ ነው የሚሄደው። የሚሄድበት ነው የሚሄደው። ምን ትጠይቀኛለህ?
እንዴ አሁን እሺ እኔ ሲኦል ልላካችሁ።
ኑሮውን ያደረገው በጥንቆላ አይደል እንዴ ሰው?
አይደለ?
እ?
አይደለ?
አዎ።
ስለዚህ አሁን ልጁን ለቃችሁ ሲል በናዝሬቱ በጌታ በኢየሱስ ክርስቶስ ስም አዘዝካችሁ፣ በስላሴ ስም አዘዝኳችሁ፣ በስላሴ ስም።
አልታዘዝም።
በስላሴ ስም።
አልታዘዝም።
ለምን?
ወደ ሰዎቹ ነው የሚሄደው።
ቤቱን ያውቃል። እንግዲህ ምን አሁን ቤቱን ያውቃል።
አልታዘዝም።
አሁን ምን እናድርግ? እስኪ እናንተ ሰዎች ፍረዱ።
አይኑን ሳላጠፋው
እስኪ ከእናንተ ፍረዱ። አሁን አጋንንቱ እንግዲህ በጌታ በኢየሱስ ክርስቶስ ስም አልታዘዝም፣ እነኚህ ሰዎች ቤቴ ናቸው የራሴ ናቸው እያለ ነው። ምን እናድርግ?
ያሉት ሊሙ መድኃኒዓለም።
አይ ተው፣ ስም አትጥራ፣ ስም አትጥራ፣ በኢየሱስ ክርስቶስ ስም ታዘ
ሚስጥር አታስ ሁሉም እዛ ያሉ ሰብስበው አድመኞች ናቸው።
ስም አትጥራ።
ሰው ጸሎት እንዳያደርግ ያደርጋሉ። በቃ።
ምን እናድርገው አሁን ምዕመናን እስኪ ፍረዱ።
የራሱ ጉዳይ ነው።
እ? ላክባቸው ወዴት? ወደ ሰዎቹ። እሺ ምዕመናን ምን እናድርግ? እስኪ ወንዶች ምን ይደረግ? እ? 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 ሲኦል ይግባ፣ ሲኦል ይግባ። ተፈረደብህ።
ማን ነው የሚፈርድብኝ?
ሲኦል ይግባ።
መጀመሪያ ጻድቅ አለ እንዴ በዚህ ምድር ላይ?
ምዕመናን ፈረዱብህ፣ እኔም ፈረድኩብህ፣ እኔም ፈረድኩብህ፣ እኔም ፈረድኩብህ። ና ና እንጂ። እሺ በጌታ በኢየሱስ ክርስቶስ ስም ና፣ ቀጥ ብለህ ና።
በስሙ እታዘዛለሁ።
እኮ በስሙ ትታዘዛለህ።
በስሙ እታዘዛለሁ።
እሺ።
እኔም ሄዶ እነሱ ጋር ነው።
በጌታ በኢየሱስ ክርስቶስ ስም ሲኦል እንድትገባ አዝሃለሁ።
አልታዘዝም።
ለምን?
በቃ አልታዘዝም።
ምን ይሻላል ካዲያ?
የሚሻለው እዘዝ፣ በኢየሱስ ክርስቶስ ስም እዘዝ። ሄዳለሁ ቀጥ ብዬ እነሱ ጋር። ማንን እያቃጠሉ እንዴት ይኖራሉ?
እሺ በጌታ በኢየሱስ ክርስቶስ ስም አዘዝኩ። ሂድ። ልጁን ብቻ ለቀው የተበደለው ልጁን ለቀው። እሺ ተንበርከክ።
እንበረከካለሁ።
በስላሴ ስም ልጁን ለቅቄ ወደ ፈለክበት ሂድ።
በስላሴ ስም ልጁን ለቅቄ ወደ ሰዎቹ ሄዳለሁ።
መብትህ ነው።
ወደ መሪጌታ ፍሬ።
ወደ ፈለክበት። አይ ስም አትጥራ ብያለሁ እኮ። በጌታ በኢየሱስ ክርስቶስ ስም አዘዝኩ። በስላሴ ስም፣ በስላሴ ስም እለቃለሁ።
በስላሴ ስም እለቃለሁ።
በመድኃኔዓለም ስም እለቃለሁ።
በመድኃኔዓለም ስም እለቃለሁ።
በቅዱስ ገብርኤል ስም 25ታችንም
በቅዱስ ገብርኤል ስም አልሰማሁም።
25ታችንም በቅድስት ስላሴ ስም በድንግል ማርያም ስም በሰማዕቱ በቅዱስ ጊዮርጊስ ስም
25ታችንም በቅድስት ስላሴ ስም በድንግል ማርያም ስም በሰማዕቱ በቅዱስ ጊዮርጊስ ስም
በጻድቁ በአቡነ ገሪማ ስም
በጻድቁ በአቡነ ገሪማ ስም በቅዱስ እግዚአብሔር አብ ስም በዙ በዙ እኮ።
በቅዱስ እግዚአብሔር አብ ስም በቅዱስ ሩፋኤል ስም በቅዱስ ሩፋኤል ስም
በቅዱስ ሩፋኤል ስም አበዛብኛ።
ሲኦል እንገባለን።
ሲኦል እኔ አልሰማም እንደዚህ አይነት ነገር።
እሺ ልጁን እለቃለሁ።
ልጁን እንለቃለን።
ልጁን ለቅቄ እነሱ ላይ ነው የምሄደው።
በቃ ጉዳይ ግባ።
እገባለሁ።
በቃ በስላሴ ስም አዝዤሃለሁ። ልጁን ላትደርስ በናዝሬቱ በጌታ በኢየሱስ ክርስቶስ ልጁን ለቀህ የፈለክበት ሂድ። በኢየሱስ ስም አስሬሃለሁ። በቃ እሺ፣ ላትመለስ ላትመለስ አዝዤሃለሁ። በቃ ሰባት ጊዜ ጩህና ውጣ። ቶሎ 25። እሺ፣ እንሄዳለን። እግዚአብሔር ይገስጽ፣ እግዚአብሔር ይገስጽ። እንግዲህ ምዕመናን ሰው ሲኦል የሆነበት ጊዜ ላይ ደርሰናል ማለት በማን እንፈርዳለን? በማን እንፈርዳለን? ሁላችንም አሁን እንደዚህ አይነት ይሄ ልጅ የተሰቃየውን ስቃይ እኛም እንሰቃያለን። በእያንዳንዳችን ላይ ይደርሳል። ስለዚህ እንዴት ብለን መፍረድ ይከብደናል እኮ። ሰው ሲኦል የሆነበት ሰዓት፣ የሰው ልጅ ሞቱን የሚያወድበት ሰዓት ላይ ደረስን። ስለ እግዚአብሔር ከእንደዚህ አይነት ነገር እንዲሰውረን መልካም ፈቃድ ይሆንልን። ለእነኝም ሰዎች ልቦና ይስጥልን። እግዚአብሔር ይባርክ። ተነሳ፣ አይዞህ፣ እግዚአብሔር ይባርክ። ማሰሪያ ኃጢአት እግዚአብሔር ይፍታ። ማነህ?
ወልደ ኢየሱስ።
ወልደ ኢየሱስ እንዴት ነህ?
ደህና ነኝ፣ እግዚአብሔር ይመስገን። ደህና።
ከየት ነው የመጣህ?
ከዚህ ከሊሙ የሚባል ሀገር ነው። ሊሙ ገነት።
ሊሙ ገነት ሩቅ ነው?
75 ኪሎ ሜትር ነው።
75 ኪሎ ሜትር ሩቅ ነው ማለት ነው። የ2 ሰዓት መንገድ፣ የአንድ ሰዓት?
አይ፣ 3 ሰዓት መንገድ ይሆናል።
የ3 ሰዓት መንገድ። እንዴት መጣህ?
እኔ እንኳን የመጣሁት እንትን ልሄድ ነበረ፣ ወደ ቦንጋ አርሴማ እየሄድኩ ነበረ ስንቅ ይዤ። ከዛ በኋላ ማታ ላይ ሚስቴ ነገረችኝ፣ አልሰማሁም። እና አንድ አባቴ እየመጡ ነው ብላ ስትነግረኝ በቃ እዛም እጄ ተጠምቄ ወደ ቦንጋ አርሴማ እሄዳለሁ፣ አግኝቻቸው እሄዳለሁ ብዬ መጣሁ። ቀንም መጥቼ ነበር እዚህ። ቀን መጥቼ ስጠይቅ እዛ ዘበኛውን ዛሬ እየመጡ ነው አሉኝ። ከዛ መጣሁ ከዚህ ከወንድሜ ጋር ማለት ነው።
ወንድምህ አለ?
አለ እዚሁ።
የት አለ ወንድምየው? ና እስኪ፣ የት አለ? እንግዲህ 25 አጋንንት ተሸኝቶልሃል። እንዴት ነው?
እግዚአብሔር ይመስገን ጥሩ ነው። እግዚአብሔር ስሙ የተመሰገነ ይሁን። ሁሌም እግዚአብሔርን አመሰግነዋለሁ። በዳዊትም ስሙን ጠራለሁ። አንዳንዴ ይከብደኛል እንጂ ሁሌ እግዚአብሔርን እንዳመሰገንኩ ነው። እኔ ከእግዚአብሔር ተለይቼ አላቅም። ድንግል ማርያም እያልኩ ሁሌ ያለቅሳለሁ። ቅዱስ ዮሐንስ ደግሞ በህልሜ ተገልጦልኝ ብዙ ታምር ነው ያደረገልኝ። አለ።
አዎ ይወድሃል። አንተም አራት ቤተክርስቲያን ታገለግላለህ።
ማገልገል ሳይሆን እንደዚህ ለጸበል ነው የሄድኩት። ስሄድም እዛ ለጸበል እጄ ስለተማርኩ ስብከት ዘዴ ምናምን፣ እዛ ደግሞ ብዙ አገልጋይ የለም። ለዛ በዛ አገለግላለሁ። አንዳንዴ ወንጌል አገለግላለሁ። ሲጠሩኝም ጸበልተኛ መካከል ተገኝቼ ወንጌል አገለግላለሁ። ቃል እግዚአብሔር አገለግላለሁ።
ጎበዝ። እግዚአብሔር እንግዲህ የአገልግሎትህን ውጤት ያው እግዚአብሔር እንደዚህ የልፋትህን ዋጋ ከፍሎሃል ማለት ነው። ሰማይቱ እንግዲህ በደጁ ፈውሶሃል። እሺ፣ ማን ልበል ስምህ?
በረከት፣ በረከት።
በረከት ወንድምህ ነው? አይ ቆንጆ ነው። እንግዲህ ምን ተሰማ ስለሱ መዳን?
ደስ ብሎኛል። እኔም ደስ ብሎኛል።
እግዚአብሔር ይባርክ። እንዴት ነው ባለቤትህን አንዳንድ ጊዜ ትጨቃጨቃለህ፣ ትጣላላችሁ?
አዎ አንዳንዴ ዝም ብለን እንጣላለን። በቃ እንደዚህ ነው። ስራም ስሰራ ደግሞ መኪና ብዙ ጊዜ ይበላሻል። እኔ አይደለም ተቀጥሬ ነው የምሰራው። አሁንም ተቀጥሬ ነው ያለሁት። ይበላሽብኛል፣ ይሰበርብኛል። በቃ መኪናው ሰላም የለውም። በየቀኑ ይሰበርብኛል።
ብርም አይበረከትልህም።
ምንም ብርማ የለኝም። በቃ ብር አይበረከትልኝም። እና እኔ ደግሞ ለሰውም ለምንም ስለምሰጥ ብር እሰጣለሁ። እንደዚህ ሰው ተቸገርኩ ሲለኝ ምን ሲለኝ እሰጣለሁ። ያም ድንገት ይሆን ብዬ አስባለሁ። አንዳንዴ ዝም ብዬ እንደዚህ ስሰጥ
ብሩን እኔ ያጠፋው የሆነ ብለህ ነው የምታስበው? ብሩን ለሰው ስለምሰጥ ነው የሚያልቅብኝ ብለህ ነው?
ለተቸገሩ ሰዎች ምናምን እረዳለሁ።
ያ አይደለም፣ ሰላቢ ስላለብህ ነው፣ የሰላቢ መንፈስ ስለሚስር። ያማ ለነዳያን የምትመጸውተው እኮ፣ ለቤተ ክርስቲያን የምትመጸውተው እግዚአብሔር እጥፍ 100 እጥፍ አድርጎ ነው የሚከፍልልህ። ስለዚህም ያ የምትመጸውተው ነው አሁን አጋንንትን ቀጥቅጦ እንዲጋለጥልህና እንዲሸኝ ያደረገልህና እግዚአብሔር ለበረከት ይጎብኝ። እግዚአብሔር ባርክ፣ መጨረሻውን ያሳምርልህ። እንግዲህ ያደፈጠች አይነ ጥላ፣ ሴት አይነ ጥላ ደግሞ ትኖራለች። እሷን ደግሞ እግዚአብሔር በደንብ ቀጥቅጣት ትወጣለች።
አሜን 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 አባ አሜን። እግዚአብሔር ይስጥልኝ።
እሺ።
ተባረኩ።
እግዚአብሔር ይስጥልን። እሺ፣ እግዚአብሔር ፈውሳችሁ። እሺ።
እግዚአብሔር ይባርክልን፣ መድኃኔዓለም ይባርክልን። ያው ሰዓታችን እንዳይሄድ እንግዲህ ወደፊት በደንብ አገልግሎታችንን እናገሳፋዋለን። ነገ በ9 ሰዓት ከ8 ሰዓት ጀምሮ ፕሮግራማችን ስለሚካሄድ ቀደም ብላችሁ ነው። ወቅቱ ክረምት ነው። ያው ክረምቱን ከዝናቡ ጋራ እንዳንጋፋ ማለት ነው። ሰዓቱም እንዳይሄድብን በጊዜ እንድትመጡ በእግዚአብሔር ስም እንጠይቃለን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እግዚአብሔር አምላካችን ስለነበረን ጊዜ ስሙ የተመሰገነ ይሁን። ስላስተማረን፣ ስለመከረን፣ ስለገሰጸን፣ ኃይለ አጋንንትን ስላራደልን፣ መንፈስ ቅዱስን ስላቀረበልን አባቶቻችን አምላክ እግዚአብሔር ክብር ምስጋና ይግባው። እግዚአብሔርን አመስግኑ። ሁሉን ቻይ የሁሉ ጌታ እግዚአብሔር አባታችንን ከነ ልዑኮቻቸው በሰላም ጠብቆ በመካከላችን ተገኝተው እንዲያገለግሉን የረዳን አምላክ አምላከ አበው አምላከ ቅዱስ ኤልያስ አምላከ አቡነ ገብረ መንፈስ ቅዱስ አምላከ ቅዱስ ጊዮርጊስ አምላከ አቡነ ገሪማ አምላኮሙ ለኩሎሙ ቅዱሳን ተብሎ የሚመሰገን የቅዱሳን ሁሉ አምላካቸው እግዚአብሔር በድጋሜ ስሙ የተመሰገነ ይሁን። አመስግኑት፣ አመስግኑት። በቅዱሳኑ አማካኝነት እግዚአብሔር ልመናችንን የሰማን በዚህ ቦታ በእንደዚህ አይነት ሁኔታ እንድንገናኝ በቀጠሮ ያገናኘን ይህንን ቦታ ሰላም አድርጎ የሚያስጨንቅ ነገር በመካከላችን ሳይሆን ሳይኖር በሰላም ጀምረን በሰላም እንድንፈጽም ማስጀመርም ማስፈጸምም የሚችል የአባቶቻችን አምላክ እግዚአብሔር በሰላም አስጀምሮ በሰላም ያስፈጽመን። አባታችንንም ሊያገለግሉን በእውነት ለሶስተኛ ጊዜ በመካከላችን ተገኝተው ያለ ድካም እያገለገሉን ስለሆነ ጸጋቸውን እጥፍ አድርጎ እግዚአብሔር እንዲያገለግሉን፣ እንዲባርኩን፣ እንዲፈውሱን፣ እንዲያስተምሩን፣ እንዲገስጹልን የአባታችንንም እግዚአብሔር ጸጋቸውን ያብዛልን፣ በእድሜ በጤና ይጠብቅልን። መምህራችንን መጋቢ ሐዲስ ይታገሱ ሲሳይን እነዚህ ወጣቶቹንም እግዚአብሔር አምላክ በጸጋ ይጠብቅልን። ሁላችንንም እግዚአብሔር ከበረከቱ አያጉልብን። ምእመናን እናንተንም በሰላም ወጥታችሁ እንድትገቡ አምላከ ቅዱሳን እግዚአብሔር ይርዳልን። እንግዲህ የዛሬው ፕሮግራማችን ለመጀመሪያ ያህል እግዚአብሔር አስጀምሮናል። ነገ ማለዳ ከ12 ሰዓት ጀምሮ የጸበል ማጥመቁ አባታችን ይጀምራሉ። እየሰማችሁ ነው። በዛ በአቡዬ የጸበል ቦታ በጸበል ቤት ጠዋት 12 ሰዓት ጀምሮ የጸበል ማጥመቁ ስራ ይጀመራል። አጋንንት ይንቀጠቀጣሉ፣ ሕሙማን ይፈወሳሉ። መንፈስ ቅዱስ በአባታችን ላይ አድሮ እግዚአብሔር ድንቅ ስራ ይሰራልናል፣ ጠላትን ያሳፍርልናል። እግዚአብሔር ከኛ ጋር ከሆነ የማንሻገረው ምንም አይነት ነገር ስለሌለ እግዚአብሔር በሰላም እንዲያስጀምረን ጠዋት በማለዳ ተገኝታችሁ የዛን የጸበሉን አገልግሎት እንድንጀምር እግዚአብሔር ይርዳን። እግዚአብሔር ለዛ ያብቃን። ከሰዓትም ሁልጊዜ ከ9 ሰዓት ጀምሮ እንደዚሁ በዚሁ አውደ ምሕረት እንደዚሁ ሰፊ ጉባኤ ይኖራል። ምእመናን ማስታወቂያው በደንብ ተነግሯል፣ መልእክቱ ተላልፏል። ነገር ግን ላልሰሙ እያሰማችሁ ሁልጊዜ በሰዓት እየተገኘን በዚህ ቦታ አገልግሎታችንን እንድናገለግል እግዚአብሔር አምላክ ለሁላችንም እግዚአብሔር አምላክ ጸጋውን በረከቱን አያጉድልብን።